አንተ ስላለ ነው መድኃኒቴ ቆሜ መታየቴ። በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ሸክም የለበደ ማረፊያነ እጅግ የቀለለ ነገር ያለ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ፣ በምን እጽናናለሁ ካላገዝከኝ? በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጽናት። ጽናት የሚያስገኘው ሽልማት ላይ ትኩረት በማድረግ ረገድ ኢየሱስን መምሰል የምትችለው እንዴት ነው? መጽሐፍ የሚያስገኘው ሽልማት ላይ ትኩረት ማድረግ። ወደ አንድ ሩቅ ቦታ እየተጓዝን እንደሆነ አድርገህ አስብ። በጉዞህም መሃል አንድ ረጅም መተላለፊያ ዋሻ አጋጠመህ። በሁለቱም ቅርንጫፍ የሚታይህ ጨለማ ብቻ ነው። ይሁንና ጉዞውን ከቀጠልክ በመተላለፊያው ጫፍ ላይ ብርሃን እንደሚታይህ እርግጠኛ ነህ። በተመሳሳይ የሚያጋጥሙ ችግሮች ከአቅምህ በላይ እንደሆኑ የሚሰማህ ዜና ይሆን ይሆናል። ኢየሱስ ክርስቶስም እንኳን እንዲህ ተሰምቶት ሊሆን ይችላል። ኃጢአተኞች የተቃውሞ ንግግር የሰነዘሩበትና ውርደት የደረሰበት ከመሆኑ ላይ በመከራ እንጨት ላይ ተሰቅሎ ተሰቃይቷል፣ ሞቷል። ይህ ወቅት በሕይወቱ ውስጥ የጨለማ ጊዜ እንደነበረ ጥያቄ የለውም። ምን ሆኖ ኢየሱስ ከፊቱ ለሚጠብቀው ደስታ ሲል ይህን ሁሉ በጽናት ተቋቁሟል። ዕብራውያን 12 ከቁጥር 2 እስከ 3። ጽናት በሚያስገኝለት ሽልማት በተለይ ደግሞ በአምላክ ስም በሚያስገኝለት ሽልማት በተለይ ደግሞ በአምላክ ስም መቀደስና እግዚአብሔር ሉዓላዊ መረጋገጥ በሚያደርገው አስተዋጽኦ ላይ ትኩረት አድርጎ ነበር። ኢየሱስ ክርስቶስ በመከራው ውስጥ ሆኖ እያሳለፈ የጨለማ ወቅት ጊዜያዊ ሲሆን እንደ ብርሃን የሆነለት በሰማይ የሚያገኘው ሽልማት ግን ዘላለማዊ ነው። በዛሬው ጊዜ አንተም ስቃይ የሚያስከትሉና የሚደቁስ መከራዎች አጋጥሞ ይሆናል። ይሁንና ወደ ዘላለም ሕይወት የሚመራው ጎዳና ላይ የሚያጋጥሙ መከራዎች ጊዜያዊ እንደሆኑ አስታውስ። የጸኑት የተባሉ የተዉትን ምሳሌ መመርመራችን ምን ጥቅም አለው? በመጽናት ረገድ ምሳሌ የሚሆኑን ብዙዎች አሉ። ሐዋርያው ቅዱስ ጴጥሮስ ክርስቲያኖች ሰይጣን የሚመጣባቸውን አስቸጋሪ ሁኔታዎች በጽናት እንዲወጡ ለማበረታታት እንዲህ ሲል ጽፏል። በዓለም ዙሪያ በመላው የወንድማማችን ማህበር ውስጥ ያሉ ወንድሞቻችሁ ተመሳሳይ መከራ እየደረሰባቸው እንዳለ ተገንዝባችሁ በእምነት ጸንታችሁ በመቆም ተቃወሙት። አንደኛ ጴጥሮስ 5 ከቁጥር 9። የጸኑት የአምላክ አገልጋዮች የተዉት ምሳሌ ጽኑ አቋማችንን መጠበቅ የምንችለው እንዴት እንደሆነ ያስተምረናል። ሲሳካልን እንደሚችል ማረጋገጫ ይሰጠናል። እንዲሁም ታማኞች ከሆንን ሽልማት እንደምናገኝ ያስታውሰናል። ያዕቆብ 5 ከቁጥር 11። እስኪ ጥቂት ምሳሌዎችን እንመልከት። ኤደንን እንዲጠብቁ ከተመደቡት ኪሩቤል ምን ትምህርት እናገኛለን? ኪሩቤል ለሰዎች ከተገለጡት መንፈሳዊ ፍጥረታት መካከል የመጀመሪያዎቹ የተውት ምሳሌ አስቸጋሪ የሆነ ምድብ ሲሰጠን መጽናትን ያስተምረናል። እግዚአብሔር አምላክ ወደ ሕይወት ዛፍ ወይንም መንገድ ለመጠበቅ የኤደን የአትክልት ስፍራ በስተ ምስራቅ በኩል ኪሩቤልና ያለማቋረጥ የሚሽከረከር የነበልባል ሰይፍ አስቀመጠ። ዘፍጥረት 3:24። ኪሩቤል የተፈጠሩት ይህን ስራ እንዲሰሩ እንዳልሆነ የታወቀ ነው። ደግሞም እግዚአብሔር ለሰው ልጆች በነበረው ዓላማ ውስጥ ኃጢአትና አመጽ ቦታ አልነበራቸውም። ያም ሆኖ ትልቅ ቦታ ያላቸው እነዚህ መንፈሳዊ ፍጥረታት የተሰጣቸው ስራ ለእነርሱ የማይመጥን እንደሆነ በመግለጽ ቅሬታቸውን እንዳሰሙ የሚገልጽ ሐሳብ የትም ቦታ አናገኝም። ይህ ምድብ ሰልችቷቸው አልተውትም። ከዚህ ይልቅ ታዛዥ በመሆን ምድባቸው ላይ ቆይተዋል። ምናልባትም ከ1600 ከሚበልጡ ዓመታት በላይ የጥፋት ውሃ እስከመጣበት ጊዜ ድረስ ስራቸውን በጽናት አከናውነዋል። ኢዮብ የደረሰበትን መከራ በጽናት መወጣት የቻለው እንዴት ነው? ታማኙ ኢዮብ አንድ ወዳጅህ ወይንም የቤተሰብ አባል በተናገረው ተስፋ አስቆራጭ ነገር ስሜትህ ተደቁሶ አሊያም በከባድ ሕመም የተሰቃየህ ወይንም የምትወደውን ሰው በሞት አጥተህ ከሆነ ኢዮብ ከተወው ምሳሌ ማንኛው ማግኘት ትችላለህ? ኢዮብ 1 ከ18 እስከ 19፣ ኢዮብ 2 ከ7 እስከ 9፣ ኢዮብ 19 ከ1 እስከ 3። ኢዮብ መከራ እንዲደርስበት ያደረገው ማን መሆኑን ባታውቅም እንኳ ተስፋ አልቆረጠም። እንዲጸና የረዳው ምንድን ነው? አንደኛ ነገር አምላክን የሚፈራ ሰው ነበረ። ኢዮብ 1 ከቁጥር 1። ኢዮብ አመቺ በሆነ ወቅትም ሆነ አስቸጋሪ ጊዜ እግዚአብሔር ለማስደሰት ቁርጥ ውሳኔ አድርጎ ነበር። በተጨማሪም እግዚአብሔር በቅዱስ መንፈስ አማካኝነት ባከናወናቸው አስደናቂ ነገሮች ላይ እንዲያሰላስል ኢዮብን ረድቶታል። ይህም መከራዎችን እግዚአብሔር በትክክለኛው ጊዜ እንደሚያስወግድላቸው ይበልጥ እንዲተማመን አድርጎታል። ኢዮብ 42 ከቁጥር 1 እስከ 2። ደግሞም የሆነው ይህ ነው። መጽሐፍ ቅዱስ እግዚአብሔር በኢዮብ ላይ የደረሰው መከራ እንዲያበቃ አደረገ፣ ደግሞም ብልጽግናውን መለሰለት። እግዚአብሔር ለኢዮብ ቀድሞ የነበረውን እጥፍ አድርጎ ሰጠው ይላል። ኢዮብም ሽማግሌ ሸምግሎና እድሜ ጠግቦ ሞተ ያረፈ። ኢዮብ 42 ቁጥር 10 እስከ 17። ሁለተኛ፣ የጳውሎስ ጽናት። ሐዋርያው ጳውሎስ ከእውነተኛው አምልኮ ጠላቶች መራራ ተቃውሞ ሌላው ቀርቶ ስደት እየደረሰብህ ነው ያሉብህ ከባድ ኃላፊነቶች ከአቅምህ በላይ እንደሆኑ የሚሰማህ የጉባኤ ሽማግሌ ወይንም የወረዳ የበላይ ተመልካች ነህ ከሆነ ጳውሎስ በተወው ምሳሌ ላይ አሰላሰለ። ቅዱስ ጳውሎስ ብዙ ውጫዊ ችግሮች የደረሱበት ይኸውም ጨካኝ አሳዳጆች ያስጨነቁት ከመሆኑም ላይ የጉባኤዎች ሐሳብ በየዕለቱ ጫና ይፈጥርበት ነበረ። ሁለተኛ ቆሮንቶስ 11 ከቁጥር 23 እስከ 29። ይህ ሁሉ ቢደርስበትም ተስፋ አልቆረጠም። የተወው ምሳሌም ለሌሎች የብርታት ምንጭ ነው። ሁለተኛ ቆሮንቶስ 1 ከቁጥር 6 አንብቡት። አንተም አስቸጋሪ ሁኔታዎችን በጽናት ስትቋቋም የአንተ ምሳሌነት ሌሎችንም እንዲጸኑ እንደሚያበረታታቸው አስታውስ። ወስብሐት ለእግዚአብሔር።
በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ። በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ። ሸክም የለበደ ማረፊያነ እጅግ የቀለለ ነገር ያለ ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ፍቅር ነው የሚያሰማራኝ በለምለም መስክ ያቆመኝ። ቸር አምላክ የእውነት ዳኛ አማኑኤል የኔ መታመኛ። በምን እጽናናለሁ ካላገዝከኝ? በምን ልበረታ ካላገዝከኝ? አንተ ስላለ ነው መድኃኒቴ ቆሜ መታየቴ። አንተ ስላለ ነው መድኃኒቴ ቆሜ መታየቴ።
ጨለማን አላውቅም።